እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በኮንጎና ዛምቢያ ድንበር 19 ኢትዮጵያውያን ስደተኞች በአሳዛኝ ሁኔታ ሕይወታቸውን አጥተው ተገኝተዋል። ኢትዮጵያኑ ለሞት የተዳረጉት በአንድ ኮንቴነር ውስጥ በብዛት ተጭነው ከዛምቢያ የኮንጎን ድንበር ለማለፍ ሲሞክሩ ነው ተብሏል። ጄም ፔረር ሎቦሻ የኮንጎ ድንበር ጠባቂ በላይ ናቸው። እሳቸው ሟቾች የተገኙበትን ሁኔታ አብራርተዋል። ተሽከርካሪውን እንዲቆም አደረግነው፣ ምክንያቱም የሚረብሽ ሽታ ከመኪናው ጋር ከተያያዘው ተጎታች ኮንቴነር ማለታቸው ነው አካባቢ ይመጣ ነበርና ብለዋል። በድንበር ጠባቂዎቹ የቆመው ጭነት መኪና ሾፌር ዛምቢያዊ ነው። ከኋላ የተጫነው የትንንሽ ዓሣዎች ጭነት ነው ብሎም ነበር። ኮንቴነሩ ሲከፈት ግን 19 የሞቱና 76 ነፍሳቸው ያለች ኢትዮጵያን ከውስጥ እንደተገኙ የድንበር ጠባቂዎቹ ተናግረዋል። የሞቱትም ሆነ በሕይወት የተረፉት ኢትዮጵያን ለዛምቢያ መንግስት ተላልፈው ተሰጥተዋል። ከተረፉት መካከል የተወሰኑት ወዴት እየሄዱ እንደነበረ ተጠይቀው ወደ ደቡብ አፍሪካ ለመሻገር እየሞከሩ እንደነበረ መናገራቸውን በተባበሩት መንግስታት ድርጅት የሚደገፈው ኦካፒ ራዲዮ ዘግቧል። አገር ውስጥ ባለው የኑሮ መቅኖ ቢስነትም ሆነ በፖለቲካዊ አለመረጋጋት ሰበብ ሀገር ለቀው የሚሰደዱ ስደተኞች ላይ መሰል አሰቃቂ አደጋ ሲደርስ የመጀመሪያው አይደለም። ሌላውን ትተን በየቀኑ በየድንበሩ የሚታሰሩ ኢትዮጵያንን ከቁጥር ሳናስገባ ከኬንያ እስከ ደቡብ አፍሪካ ባለው መንገድ ብዙ ኢትዮጵያንን አጥተናል። ልክ በዚሁ በያዝነው ሰኔ ወር ላይ የዛሬ 2 ዓመት ላይ ወደ ኋላ ብንሄድ 45 ኢትዮጵያንን ያጣንበትን የመሃል ታንዛኒያ አደጋ እናገኛለን። በተመሳሳይ ሁኔታ ተጨናንቀውና ታፍነው ነበር እኒያም ኢትዮጵያን ወገኖች ሕይወታቸውን ያጡት። የአንኳር ዝግጅት ክፍል ስለሞቱት ወገኖቻችን የተሰማውን ልባዊ ሐዘን ለመግለጽ ይወዳል። ይህ የአዲስ አበባ መስቀል አደባባይ ነው። በሺዎች የሚቆጠሩ መኪኖችን በየቀኑ ያስተናግዳል። አንድም የትራፊክ መብራት የኒህን ሁሉ መኪኖች ፍሰት እንዲቆጣጠር ባለመቆሙ ግን ቢዝነስ ኢንሳይደርን ለመሰሉ የዜና ምንጮች የትዝብት መነሾ ሆኖ ነበር። የከተማው እምብርት እንዲህ በሆነባት ከተማ የመኪና አደጋ የየዕለት ትዕይንት ቢሆንም አይገርምም ይላሉ አስተያየት ሰጪዎቹ። አዲስ አበባ አሁን 300 ሚሊዮን ዶላርስ ብድር ከዓለም ባንክ አግኝታለች። አበዳሪው የዓለም ባንክ የብድሩ ዓላማ በአፍሪካ ካሉ መጥፎ የመኪና መንገዶች ባለቤቶች መካከል ስምንተኛ ለሆነችው ኢትዮጵያ መናገሻ ከተማ ተጨማሪ ትራፊክ መብራት፣ የእግረኞች መተላለፊያ መንገድ፣ computerized የመንጃ ፈቃድ ምዝገባና አሰጣጥ እንዲኖር ነው ብሏል። የአንበሳ አውቶቡስ እንቅስቃሴዎችን ለማገዝም ይውላል ተብሏል። የዓለም ባንክ ባወጣው መግለጫ ላይ ኢትዮጵያ ውስጥ 10,000 መኪኖች በመንገድ ላይ በተንቀሳቀሱ ቁጥር 64 ሰዎች በመኪና አደጋ ይሞታሉ። የሚገርመው ደግሞ ከመኪና ቁጥር አንጻር ኢትዮጵያ በቁጥር ትንሽ መኪኖች ያሉባት ሀገር መሆኗ ነው። ለማስረጃነት እነሆ ዲሎይት የተሰኘው አጥኚና አማካሪ ድርጅት 2014 ላይ ያሳተመው ጥናት። በጥናቱ መሰረት ኢትዮጵያ ውስጥ መኪና ያላቸው ከ1000 ሰዎች መካከል ሁለቱ ብቻ ናቸው። ኢትዮጵያ ውስጥ በስራ ላይ ያሉ መኪናዎች 150 ሺህ ሲሆኑ 90 ሺህ የቤት መኪኖች፣ 60 ሺህ ደግሞ የትራንስፖርት አገልግሎት የሚሰጡ ናቸው። እንግዲህ በዚህ ሁኔታ ነው ቀደም ብሎ የታየው የሟቾች ቁጥር የሚመዘገበው። ከአዲስ አበባ መንገዶች 65% የእግረኛ መንገድ የላቸውም። በዚህ ትንሽ የመኪና ቁጥር የሚመዘገበውን ትልቅ የሞት አደጋ ለማሳነስ የተሰጠው የገንዘብ 190 ሚሊዮኑ ለመንገድ ደህንነት ስራዎች፣ 2.8 ሚሊዮኑ ለነባር የትራንስፖርት ስራዎች ማሻሻያ፣ 107 ሚሊዮን ደግሞ የትራፊክና ትራንስፖርት ሁኔታ ያገባናል ለሚሉ መስሪያ ቤቶች ማጠንከሪያ ይሰጣል ተብሏል። የዚህ ገንዘብ መጨረሻ ለወደፊቱ የምናየው ቢሆንም ከሁሉም ከሁሉም ግን እዚህ አደባባይ ላይ አንድ መብራት ተክሎ ከዓለም አቀፍ ተረብ የሚያድነን ሰው በጉጉት ይፈለጋል። ጣሊያን ሚላን መናገሻውን ያደረገው የኮንስትራክሽን ድርጅት ሳሊኒ ኢትዮጵያ ውስጥ ገበያው የደራለት ይመስላል።
አሁን ደግሞ 2.8 ቢሊዮን ዶላር የተመደበለትን የኃይል ማመንጫ ገንባልኝ ተብሏል በኢትዮጵያ መንግስት። አዲሱ ኃይል ማመንጫ የሚገነባው ኦሞ ወንዝ ላይ ሲሆን የኮይሻ ግድብ ፕሮጀክት ይባላል። ዕድሜ ሰጥቶት ሲጠናቀቅ 2200 ሜጋዋት ኃይል ያመነጫል። ይህን የሜጋዋት ነገር በሚገባን ቋንቋ እንተርጉመው እስቲ። በባለሙያዎች አነጋገር 1 ሜጋዋት ኃይል 1000 ቤቶችን የኤሌክትሪክ ፍጆታ ይሸፍናል። በዚህ ሁኔታ የኮይሻ ግድብ 2 ሚሊዮን 2000 ቤቶችን በየዓመቱ ማስተዳደር የሚችል ኃይል ያመነጫል ማለት ነው። ወደ ሳሊኒ እንመለስ። ሳሊኒ ከዚህ በፊት የሰራቸውን ትናንሽ ፕሮጀክቶች ሳንቆጥር የአባይን ግድብ ስራ እየሰራ ነው። የጊቤ 3ን ጨረታ የወሰደውም ሳሊኒ ነው። ሳሊኒ ብዙ ጊዜ ለግንባታዎች የሚመረጥበት ምክንያት አጠያቂ ነው። ገሚስ አስተያየት ሰጪዎች የስራ ጥራቱ ግሩም ስለሆነ ነው ይላል። ከዚህ ለየት ባለ ሁኔታ ደግሞ ሌሎች ሳሊኒ አበዳሪ ይዞ የመምጣት ባህሉ ስለሚወደድ እንደሆነ ሲናገሩ ተሰምቷል። ለምሳሌ አሁን የሚገነባው የኮይሻ ግድብ ሳሊኒ ቢሰራውም የስራውን ገሚስ የሚያበድረው Servizi Assicurativi di Commercio Estero የተባለው አበዳሪ ድርጅት ሳሊኒን ይከተለዋል። የጣሊያኑ ተቋም ብድሩን ይሰጣል። በሌላ አነጋገር ሳሊኒ ጨረታው ውስጥ የሚገባው የሚከፈለውን ደሞዙን ይዞ ነው ማለት ነው። ኢትዮጵያ በየዓመቱ የተለያዩ የኃይል ማመንጫዎችን እያስገነባች ነው። ያም ሆኖ ግን ከመብራት ፈረቃ የሚገላግለው መላ እስካሁን አልተገኘም። ዜናውን ያገኘነው ከ Engineering News Record ነው። በስተመጨረሻም አንድ ለመንገድ። ባለፈው ሳምንት መጨረሻ ላይ በኬንያ ቴሌቪዥን ኔትወርክ ኢትዮጵያና ኤርትራ አምባሳደሮች ሙግት አድርገው ነበር። በብዙ አስተያየት ሰጪዎች አይን አምባሳደሮቹ በጉዳዩ ላይ ዓለም ሊያውቅላቸው የሚገባውን ነገር ከማስረዳት ይልቅ እንደ ሕፃን ሲነቋቆሩ፣ ሲጠላለፉ እንዳመሹ ተቆጥሯል። ዱላ ቀረሽ ያሉትም አሉ። ለማንኛውም 35 ደቂቃ ከፈጀው ክርክር ውስጥ አምባሳደሮቹን ለትዝብትና ለግመታ ያበቃቸውን ቅጽበቶች እየጋበዝኩ እለያችኋለሁ። ነገ እንገናኛለን። ደህና ዋሉልኝ።
Omissions. This is a government that is sleeping in a bed with Al-Shabaab.
I'm very sorry to say that he is still in the dark. Then please let me speak.
Sanction. What?
Please.
Don't worry, Ambassador.
Why don't you keep quiet?
No.
The BBC report yesterday.
Ask his ambassador to condemn Al-Shabaab.
There was, please.
One moment. He has condemned Al-Shabaab. Okay.
I think, please, it was a BBC report.
This is an absolute lie. It's an absolute lie.
It was a who?
This is a government of 7 million people, whom half of the people are fled the country.
It was. Why doesn't he let me
And
So the Oromia protests and the
speak?
the roaming that if he
killings did not happen? Is that your statement
Even Ethiopia,
wants, no, if ambassador
here today, Ambassador Said?
even
degenerates to, this is half of the youth.
How so? How so?
keep your hands with you, okay?
How so? How so?
Keep your hands, just like, speak like me, like this.
How so? How so, Ambassador?
And sorry to say so, he is in fact, not from the Tigrayan regime. He is from, in fact, his own people are dying. He is an Oromo, his own people are dying.
Look, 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 this.
Because if you go too far, I will go too far. You have served even the Mengistu regime. You have been insulting, you have been insulting this very regime.
No, that is not, that is not, that is
Gentlemen,
You have been insulting this very regime that you are.
not, that is not the case.
No, why do you go too far?
That is not,
If you go too far, I will go far.
the ambassador.
your